ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ፊታውራሪው ክፍለ ጦር ከፍተኛ ድል ተቀዳጅቷል። ጎጃም አገው ክፍል ምድረ ጦር ቲሊሊ ዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኝ አዝማች ስሜነህ ደስታ እንጅባራ ብርጌድ፣ አስር አለቃ ኤፍሬም አጥናፉ ብርጌድ እና ራስ ቢትወደድ መንገሻ ጀንበሬ ብርጌድ በጥምረት በተሳተፉበት እልህ አስጨራሽ ውጊያ ከፍተኛ ድል መቀዳጀት ተችሏል። ከጠዋት 2 ሰዓት አሽፋ መገንጠያ ላይ ተጀምሮ ውጊያው ስናይፐርና ብሬኖችን ጨምሮ ብዛት ያለው ነፍስ ወከፍ መሳሪያዎች ተማርከዋል። ሙሉ ቀኑን በከፍተኛ ትንቅንቅ ሲካሄድ የዋለው ውጊያ በጎጃም አገው ምድር ክፍለ ጦር ነበልባሎች በበላይነት ተጠናቋል። የአረመኔው አገዛዝ ከዳንግላ እስከ ቲሊሊ ያስቀመጠውን መከላከያ ኃይል በማንቀሳቀስ ከሰከላ ቅርብ ርቀት ሱርታ ተብሎ ከሚጠራው ከተራራማ ቦታ መሽጎ የቆየ ቢሆንም በፋኖ በኩል ከፍተኛ ጥናትና ዝግጅት ሲያደርግበት በመሰንበት ዛሬ በ28 11 2017 ዓ.ም ከነበረበት ተራራ ወርዶ ወደ ቲሊሊ ከተማ መንቀሳቀስ ሲጀምር ዝግጅታቸውን ያጠናቀቁት ነበልባሎች ከደሮዋ ቤተ ክርስቲያን ጀምሮ እስከ አሽፋ መገንጠያ በተስፋፋው አውደ ውጊያ ጠላት ከ35 በላይ ሬሳ ጥሎ አልፏል። በነበረው ትንቅንቅ 2 ብሬን፣ 42 ክላሽ ተማርኳል። ከ30 በላይ የሚሆን የመከላከያ ኃይል ቁስለኛ ሆኗል። አረመኔው ቡድን በዙ 23 እና ሞርታር የታገዘ ትንቅንቅ ቢያደርግም ራሱን መከላከል አልችል ብሎ ከባድ ኪሳራም ደርሶበታል። እናሰለጥናለን፣ እናደራጃለን፣ እንማማራለን፣ እንዋጋለን፣ ጠላትን በገባበት እናስቀራለን በሚል መሪ ቃል የተጀመረው የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ለተከታታይ 5 ወራት ያሰለጠናቸውን የኮማንዶ ሰልጣኞች አስመረቀ። የአማራን ሕዝብ ህልውና ለማስጠበቅና የተጀመረው ትግል በመታለም ግብ ይደርስ ዘንድ በወታደራዊም ሳይንስና በፖለቲካዊ ግንዛቤ የተገነባና የዳበረ ስልጥኑና ወቅቱን የዋጀ ወታደር ስልጠናና ወታደራዊ ተቋሙን ማዘመን ወሳኝ ጉዳይ ነው። በዚህም መሰረት ብርጌዱ በተለያዩ ወታደራዊና ፖለቲካዊ አሰልጥኖ ያበቃቸው ከየቀጠናው የተወጣጡ ወጣቶች በዛሬው ዕለት በደማቅ ሁኔታ አስመርቋል። ተመራቂ ሰልጣኞች በቆይታቸው ከውትድርና ስልጠና ጎን ለጎን የስነ ምግባርና የፖለቲካ ትምህርት የተሰጣቸው ሲሆን ከተመረቁ በኋላ በሚመደቡበት የየትኛውም ቀጠና ሂደው የሚሰጣቸውን ግዳጅ በብቃት እንደሚወጡም ቃል ገብተዋል። በምረቃ ስነ ስርዓቱ ላይ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ከፍተኛ አመራሮች፣ ጥሪ የተደረገላቸው እንግዶችና የአካባቢው የማህበረሰብ ክፍል የተገኙ ሲሆን በየደረጃው ለሰልጣኞች የተለያዩ መልእክትም አስተላልፈዋል። በምረቃ ፕሮግራም ላይም በፕሮግራም መሪው ለተመራቂዎችና ለፕሮግራም ታዳሚዎች የሚከተለው መልእክትም ተላልፏል። እንደሚታወቀው ትግል ብለን የጀመርነው ከሰልፍ ወጠን ሰይፍ ያነሳንበት፣ የሞቀ ቤታችንን ትተን ጫካ የገባንበት ምክንያት አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ሰርተውና ጠብቀው ባቆዩን ሀገር አትኖሩም ተብለን በአካልም ሆነ በመንፈስ እንዳንኖር ስለተፈረደብንና ጥቁር ጣሊያኖች ሊያጠፉን ስለተነሱ ነው። ወይም ደግሞ የህልውና ችግር ስለገጠመን ነው። የምናደርገው ትግል በሌሎች ላይ ለመረማመድ፣ ሌሎቹን ለመውረር ወይንም ደግሞ ለማባረር ሳይሆን ከሌሎቹ ጋር አብሮ ተከባብሮ በፍቅር፣ በአንድነትና በእኩልነት ለመኖር የምናደርገው ቅዱስ ትግል ነው። ጠላታችንም አብይ አህመድና ስርዓቱ እንጂ ማንም ብሔር ወይም ሃይማኖታዊ አለመሆኑን ለአፍታም ቢሆን መዘንጋት የሌለበት ጉዳይ ነው። የአባቶቻችን የውል ውርስ የሆነው ፋኖነት ማለት ከጥንት ጀምሮ ሀገር በተወረረችበት ጊዜ፣ አገዛዝ በህዝብ ላይ በአመፀ ጊዜ እምቢኝ ለሀገሩ ዱሩ ቤቴ በማለት ወራሪን አገዛዝን በመዋጋት የህዝብን ሰላም ማረጋገጥና ሀገርን የማዳን ታሪካዊ የአርበኝነት ወቅር ነው። ለአብነትም በፋሽስት ጣሊያን ወረራ ጊዜ የነበረውን የፋኖነት ገድል በአርበኛ በላይ ዘለቀ ታሪክ የእኛ ዘመን ትውልድ የትግላችን ማህተም አድርገነዋል። በዘመናችን አብሪ ኮከቦች፣ የጽናትና የመሪነት ተምሳሌቶች በጠንካራ መሪዎች የሚመራው የአማራ ፋኖ በጎጃም በጠንካራ አማራዊ ስነ ልቦና ጠንካራና አራማጅ ድርጅት ነው። በዚህ በእኛ ዘመን የአገዛዙ ስርዓት አስጠባቂ ወታደሮችንና በሆዳቸው የወደቁ ጥቁር አማራንን ባዩ ሁለት እግር አሳማ ተላላኪ አገልጋዮችን በነፍስ ወከፍ መሳሪያ አይቀጡ ቅጣት በመቅጣት ከክላሽ እስከ ስናይፐር፣ ከብሬን እስከ ዲሽቃ፣ ከሞርታር እስከ ዙማርከን ዓለም በታጠበ እጁ የሰራቸው ዘመናዊ መሳሪያዎችን ታጥቀናል። ጠላትን በደፈጣና በፊት ለፊት ውጊያ እየማረክንና እየደመሰስንም እንገኛለን። ይሁን እንጂ በታሪክ እንደሰማነውና እንዳየነው የፋኖን በትር መቋቋም ያቃተው የአብይ አህመድ ስርዓት ህዝባችንን፣ ልጆቻችንንና ቤተሰቦቻችንን ፋኖ የታለ በማለት በጅምላ በማሰር፣ በመግደልና በድሮን ሁሉ በመጨፍጨፍ እንዲሁም መሪን ከተመሪ ግዛትን ከግዛት የሚከፋፍሉ አሉባልታዎችን በመንዛት አደራዳሪ ሽማግሌዎችን በመላክና ትግሉን በገንዘብ ለመግዛት በመሞከር የሚጠለፍ ትግል አልጀመርንም። ትግላችንን ከግብ አናደርስም። የሚያስቆመን ምንም ምድራዊ ኃይል የለም፣ አይኖርምም። ፋኖነት ከራስ በላይ ለህዝብና ለወገን በሚል መርህ በራስ ተነሳሽነት ያለምንም የደሞዝ አንድ ህይወቱን ለህዝቡ በመስጠት እስከ ህይወት መስዋዕትነት የሚከፈልበት የነጻነት ፋና ወጊ የአኩሪ ኮከብ ድል ባለቤት ሆኖ ሳለ ለተከታታይ 5 ወራት የኮማንዶ የውትድርና ሙያ ሰልጥናችሁ የምትመረቁ የቁርጥ ቀን የአማራ ልጆች ስልጠናችሁን ጨርሳችሁ እዚህ ስለደረሳችሁ ከዛሬው ቀን ጀምራችሁ ለሚሰጣችሁ ወታደራዊ ግዳጅ ዝግጁ በመሆናችሁ ይችን ቀን ለህይወታችሁ ልዩ ቀን ናትና በደማቅ ቀለም የታሪክ መዝገብ ላይ ትሰፍራላችሁ። ተቋማችን በአማራ ፋኖ በጎጃም በሚንቀሳቀስባቸው ከአባይ እስከ አባይ ቀጠናዎች፣ ክፍለ ጦራችን በሚንቀሳቀስበት ከደንበጫ እስከ ደብረ ማርቆስ፣ ከኤልያስ በረሃ እስከ ስናን ጮኬ፣ ብርጌዳችን በሚንቀሳቀስበት ደብረ ማርቆስ ከተማና ዙሪያ ወታደሩን ከፖለቲካው የትግል መስመር አጣምሮ በመምራት አብዮት መስመሩን ጠብቆ እንዲመራ እያደረገ ነው። እኛ በየደረጃው ያለን መሪዎች በእነ ሰማዕቱ ጀነራል አሳምነው ጽጌ የአንድ ሁኑ እንዲሁም በእነ ሰማዕቱ ሳሙኤል አወቀ ትግሌን አደራ የሚለው የትግል ቃል ኪዳናችን ለህዝባችን እስከ መጨረሻው ታምነን የሚያስፈልገውና የሚገባውን ነጻነት እናጎናጽፈዋለን። በመጨረሻም ድርጅታችን የአማራ ፋኖ በጎጃም ከሌሎች ክፍለ ሀገራት የፋኖ አደረጃጀቶች ጋር በመሆን በቅርቡ የጠላትን ኃይል ለአንዴና ለመጨረሻ ጊዜ በመደምሰስ ለህዝባችን እረፍትና ለሀገራችን ኢትዮጵያ ፍትሐዊ የሆነ ስርዓት እንደምንመሰረት በኩራት እየገለጽኩ የአማራ ፋኖ በጎጃም ስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ የዛሬ ተመራቂዎች በድጋሚ እንኳን ደስ አላችሁ ላለው አመሰግናለሁ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። የአገዛዙ ወታደሮች ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸው ቀጥለዋል። ዮሐንስ አለማየሁ ብርጌድንና በላይ ዘለቀ ብርጌድን ተቀላቅለዋል። ፋኖ አልገደለንም፣ እያበላ እያጠጣ በእንክብካቤ ይዞናል ሲሉም ተደምጠዋል። ሙሉ ትጥቃቸውን ይዘው ጎንጅ ቆለላ የዮሐንስ አለማየሁ ብርጌድ ፋኖን የተቀላቀሉ ሚሊሻዎች የተናገሩት ነው። በአፋጎ ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ጎንጅ ቆለላ ያስከዳቸውን የሚሊሻ ወንድሞቻችንን መንግስት ፋኖ ገድሏቸዋል፣ ረሽኗቸዋል ብሎ የውሸት ፕሮፓጋንዳ ቢነዛም ፋኖ ተንከባክቦ በምችት እንደያዛቸውም ተናግረዋል። በቅርቡ ወደ ኤርትራ ለግዳጅ ትጫናላችሁ ተብለን ነበር ያሉት እና በሰላም ፋኖን ተቀላቅለው እየኖሩ ያሉት ሚሊሻዎች ፋኖን ተቀላቅለው ሲያዩት እጅግ በጣም በትህትና እንደተቀበሏቸውና ከዛ የሚወራው የመንግስት ወሬ ደግሞ ውሸት መሆኑን አጋልጠው ሌሎች ወንድሞቻችንን ወደ ፋኖ ተቀላቅለው ህይወታቸውን ማትረፍ እንዳለባቸውም ገልጸዋል። በተመሳሳይ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በላይ ዘለቀ ሰራዊት ብርጌድ በዛሬው ዕለት ሁለት የአገዛዙ ሰራዊት አባላትን ተቀላቅለዋል። የሀዘን መግለጫ። ዓለም አቀፉ የስደተኞች ድርጅት 154 ኢትዮጵያውያን ስደተኞችን የያዘች ጀልባ በየመን አብያን ግዛት መስጠሟን በትላንትናው ዕለት አስታውቋል። ከእነዚህም ውስጥ 68ቱ ህይወታቸው ማለፉ የተረጋገጠ ሲሆን 74ቱ ደግሞ የደረሱበት እንደማይታወቅም ተገልጾ ነበር። 12 ሰዎች ደግሞ በህይወት መትረፋቸውም ተነግሯል። ዜጎች በሀገራቸው ሰርተው እንዳይለወጡ በጦርነት የሚያደቀው ጦርነት እንዲሁም ድህነት አፍቃሪ ነገር ግን ድሃ ጠል ፖሊሲ የሚከተለው አገዛዝ ለእነዚህ ነፍሶች መቀጠፍ ከማንም በላይ ተጠያቂ ነው። የተሰደዱት በሀገራቸው ውስጥ የተነፈጓቸውን ነጻነትና እንጀራ ፍለጋ ነው። ለእነዚህ ዜጎች ባንዲራ ዝቅ ሊልላቸው ብሔራዊ የሀዘን ቀን ሊታወጅባቸው ይገባ ነበረ። የኢትዮጵያ አሁናዊ ገጽታ ማሳያ ናቸውና መንግስት ነን በሚል አካል አገር አልባ የተደረገውን ትውልድ እጣ ፈንታ ስደትና ሞት ነው። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ለኢትዮጵያውያን የሰውነትና የዜግነት መብት መከበር ከመቼውም ጊዜ በላይ ጠንክሮ እንደሚታገል እያስታወቀ ኢትዮጵያውያንም በዚህ ወሳኝ የትግል ምዕራፍ አብረውት እንዲቆሙ ጥሪውን ያቀርባል። ኢህአፓ ሕይወታቸው ላለፈው ኢትዮጵያውያን የተሰማውን ጥልቅ ሐዘን እየገለጸ ለሟች ለቤተሰቦች እንዲሁም ለመላው ኢትዮጵያውያን መጽናናትን ይመኛል። በኦሮሚያና በአማራ ክልል በቀጠለው የትጥቅ ግጭት ከ339 በላይ ዜጎች ሕይወታቸውን ማለፉን ኢሰመኮ ገለጸ። በኦሮሚያና በአማራ ክልሎች በቀጠለው የትጥቅ ግጭት ምክንያት ከ339 በላይ ዜጎች ሕይወታቸው ማለፉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ ባወጣው ይፋ ባደረገው ከ2016 ሰኔ እስከ 2017 ሰኔ ባለው ሰብአዊ መብት ሁኔታ በኦሮሚያ ክልል ባለው ግጭት ሳቢያ በመንግስት ጸጥታ ኃይል እንዲሁም በታጣቂዎች በተሰነዘሩ ግጭቶች ከ170 በላይ ዜጎች መሞታቸውም ተገልጿል።
በተመሳሳይ በአማራ ክልል ከ169 በላይ ንጹሐን ዜጎች መገደላቸውን ኮሚሽኑ በሪፖርት ላይ አመላክቷል። ኢሰመኮ በሪፖርቱ ላይ በ2017 በጀት ዓመት የተስተዋሉ አሳሳቢ የሰብአዊ መብቶች ሁኔታዎች በዝርዝር ያካተተ ሲሆን፣ በተለይ የአማራና ኦሮሚያ ክልል ያለው ግጭት ያስከተለው ሰብአዊ መብት ጥሰት ላይ ሰፋ ያለ ሪፖርትም ወጥቷል። በዚህ የሪፖርት ዘመን በአጠቃላይ በሀገሩ የሰብአዊ መብቶች ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ በማሳደር ረገድ ቀዳሚውን ስፍራ ይዞ የቀጠለው የትጥቅ ግጭት እንዲሁም የጸጥታ ችግር ጉዳይ ነው። በተለይ በአማራና በኦሮሚያ ክልሎች በመንግስት ኃይሎችና በታጣቂ ቡድኖች መካከል የሚካሄደው የትጥቅ ግጭት በህይወት የመኖር፣ የአካል ደህንነት፣ የነጻነትና ሌሎች የሲቪልና የፖለቲካ መብቶች ጥሰቶች ማስከተሉ በሪፖርቱ ተገልጿል። በዚህ በተራዘመ የትጥቅ ግጭት ውስጥ በቆዩ አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች መካከል በተደረጉ የተኩስ ልውውጦች የግጭቱ አካል ያልነበሩ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውም ተመላክቷል። በተጨማሪ በልዩ ልዩ ምክንያቶች ግጭቶችና የጸጥታ ችግሮች በሚያገረሹባቸው የማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ቤንሻንጉል ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች መፈጸማቸውን ኮሚሽኑ በሪፖርቱ ያካተተ ሲሆን፣ የተፈጸሙ ግድያና የመብት ጥሰቶች አስመልክቶ ቁጥራዊ መረጃዎች በዝርዝር አስቀምጧል። ኢሰመኮ በኢትዮጵያ የተለያዩ አካባቢዎች የሚካሄዱ የትጥቅ ግጭቶችን እንዲሁም የጸጥታ መደፍረስ ሁኔታዎችን ዋነኛ የሰብአዊ መብቶች ጥሰቶች ምክንያቶች ናቸውም ብሏል። ስለሆነም መንግስትን ጨምሮ ሁሉም በትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩ በአጽንኦትም አሳስቧል። በተለይም በጅምር ላይ የሚገኙ የብሔራዊ ምክክርና የሽግግር ፍትህ ሂደቶች ዘላቂ፣ ሰላማዊና ሰፊ ተቀባይነት ያላቸው ውጤቶችን ለማስገኘት በሚችሉበት አግባብ ተግባራዊ እንዲደረጉ መንግስትና የአማራና ኦሮሚያ ክልሎችም ጨምሮ በሁሉም ሀገሪቱ አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ወደ ውይይት እንዲገቡ ጥሪውንም አቅርቧል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።